ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤ የመጣሁት ሙከራ ነው። እንዴት አድርጌ የፍርኖ ዱቄት እንጀራ መጋገር እችላለሁ ወይ ወይስ አልችልም የሚለውን ለማየት ነው። ምክንያቱም የፍርኖ ዱቄት እንጀራ እኔ ጋግሬ ሞክሬ አላውቅም፣ የሚሆንልኝ አይመስለኝም። ግን እስቲ አብሬያችሁ ከእናንተ ጋር እሞክረዋለሁ። ከተሳካልኝ እናንተም ትሞክሩትና እናየዋለን ማለት ነው አብረን። ምክንያቱም ጤፍ በቀላሉ አይገኝም ብዙ ጊዜ እና ፍርኖ ዱቄት እንጀራ በተለይ ውጭ ላለን ሰዎች በፍርኖ ዱቄት ብንሞክርና ብናገኝ ጥሩ ነው ብዬ ስላሰብኩኝ ነው። እና ፍርኖ ዱቄቱን ከማብኳቴ በፊት ማታ እርሾ አዘጋጅቻለሁ በፍርኖ ዱቄት እና እንደዚህ እርሾ አዘጋጅቻለሁ። ፍርኖ ዱቄት እና የፈረንጅ እርሾ ትንሽ ጠብ አድርጌበታለሁ፣ በጣም ትንሽ። እና አሁን ይሄ አድሮ ነው እንግዲህ አንድ ቀን አድሮ ነው እንደዚህ ቦክቷል። እሱን አሁን ጨምሯል። የፍርኖ ዱቄት እርሾ ነው፣ እርሾ ራሱ ያቦካሁት ግን በፈረንጅ እርሾ ነው። በደንብ ቦክቷል። I hope ይሳካልኛል ብዬ ተስፋ አደርጋለሁ። ካልተሳካልኝ እንግዲህ ከሰርኩ ማለት ነው። ይሄ እርሾ ነው እና ለብ ያለ ውሃ ትንሽ፣ በጣም የሞቀ ሳይሆን ለብ ያለ ውሃ እሺ፣ እርሾውን እንደዚህ ካላላ ነው በኋላ ፍርኖ ዱቄቱን እንጨምራለን። በጣም በትንሹ ነው የምሞክረው፣ ምክንያቱም ካልተሳካልኝ ብዙ ሊጥ መድፋት አልፈልግም እና ይህን እንደዚህ በደንብ እንመተዋለን። እሺ፣ እንደዚህ ጠብ ውሃ እያደረግን በደንብ ካሸነው። አንድ ነገር ማወቅ ያለባችሁ እርሾውን ከምታቦኩት ዱቄት ትንሽ ከፍ ያለ መሆን አለበት። እርሾ ስታዘጋጁ እርሾ ትንሽ በዛ ማለት አለበት። ከዛ ጠዋት ትንሽዬ ዱቄት ነው የምናደርግበት፣ ብዙ ዱቄት አናደርግም ማለት ነው። ምክንያቱም እርሾ ሲበዛ ነው ቶሎ የሚቦካልንም። አንደኛ ደግሞ ቶሎ እንዲደርስልን ከፈለግን የሚያፈጥነው እንደዛ ሲሆን ነው። በደንብ ሳናቀጠው ትንሽ ትንሽ ውሃ ጠብ እያደረግን እናላለዋለን። ከጓጎለባችሁ አጥሉት። ይኸው እንደዚህ ነው። ብዙ አልቀጠንም። ልክ እንደ ፓንኬክ እንደምንሰራው ዱቄት አድርገን እንትን የምንለው የምናቀጥነው፣ ብዙ እንዳይቀጥንባችሁ፣ ምክንያቱም ፍርኖ ዱቄት ስለሆነ ሲቀመጥ ሊቀጥን ይችላል። በቃ ይሄንን አሁን እንደዚህ ከመታው በኋላ ክድን አድርጌ ለ2 ሰዓት እንደዚህ ክድን አድርጌ ለ2 ሰዓት አስቀምጠዋለሁ ማለት ነው። ከ2 ሰዓት በኋላ ልጋግረው ስል ተመልሼ እመጣለሁ። እሺ፣ አሁን ተመልሼ መጥቻለሁ። ይኸው ሊጡ 2 ሰዓቱ ተቀምጧል፣ ቦክቷል። ይህን ይመስላል። ምጣዱ አሁን አስምቸዋለሁ። እስቲ አሁን እንግዲህ እናየዋለን ማለት ነው አብረን።
I think ብዙ አይን እንደ ጤፍ እንጀራ ብዙ አይን ያለው አይመስለኝም። ምናልባት ደግሞ እንግዲህ ከ2 ሰዓት በላይ ባስቀምጠው ምናልባት ሊጡን የተሻለ ትንሽ አይን ያለው ይወጣል ብዬ አስባለሁ። እስቲ አሁን ስከፍተው ደግሞ ሲከበሰለ በኋላ ተመልሼ እመጣለሁ። እሺ፣ ያው ተመልሼ መጥቻለሁ። እስቲ አሁን አብረን እናያለን እንደሚመስል። Yeah፣ እንደምታዩት ብዙ አይን የለውም እንደ ጤፍ እንጀራ፣ ግን still ቆንጆ ነው ብዬ አስባለሁ። ምክንያቱም I don't know፣ 2 ሰዓት ብቻ ነው ያስቀመጥኩት እና ምናልባት ከዛ በላይ ባስቀምጠው ደግሞ የተሻለ ይሆናል ብዬ አስባለሁ። እንግዲህ I don't know፣ እናንተ ደግሞ ከዛ የተሻለ ሰዓት አስቀምጡትና ሞክሩት። ቆንጆ ነው። ለመጀመሪያ ጊዜ ምንም አይልም። እስቲ አሁን ደግሞ በመጥበሻ ላይ፣ ምጣድ ለሌለን ደግሞ እስቲ በመጥበሻ ላይ እንዴት አድርገን መጋገር እንችላለን እና በመጥበሻ ላይ ደግሞ ሞክረዋለሁ። እሺ፣ አሁን መጥበሻዬን አግያለሁ። ትንሽዬ spray አደርግበታለሁ፣ ምክንያቱም መጥበሻው ላይ ለቅ ይችላል። እርግጠኛ ስላልሆንኩኝ መጀመሪያ ዘይት ወይም ደግሞ ትንሽ spray ማድረግ ላዩ ላይ። የምጣዱን እንዳያችሁት ብዙ አይኑ አይኑረው እንጂ ቆንጆ ነው የወጣው። በጣም ጥሩ ነው ብዬ አስባለሁ። ምክንያቱም የፈጀበት 24 ሰዓት ነው አንደኛ፣ ሁለተኛ ደግሞ ዋናው ከምጣዱ ላይ በደንብ እንደዚህ በስሎ ከወጣ ራሱ ቀላል አይደለም። ትንሽ አይን ብቻ ነው እንትን የሚለው፣ እሱን ደግሞ ረጅም ሰዓት በማቆየት ለውጥ ይመጣል ብዬ አስባለሁ። እስቲ ሌላ ጊዜ ደግሞ ሞክሬው ከተሳካልኝ አሳያችኋለሁ። I think በምጣዱ ሳይሻል አይቀርም። መጥበሻው ላይ ብዙም አይን ገና ምንም አላወጣም፣ ትንሽ ነው ገና። እንደዚህ አድርገን ከድነን እንጠብቀዋለን እስከሚበስል። እሺ፣ እንግዲህ እንዳያችሁት ምንም አይን አላወጣም መጥበሻው ላይ። I think መጥበሻው ሰምቶ እንደሆነ አላውቅም፣ ግን ምንም አይን አላየሁበትም እንጂ I think ምጣዱ ላይ የተሻለ ነው፣ ግን ይለቃል። እንደምታዩት ከስር ይለቃል እንደዚህ። እንጀራ ለማለት ግን በጣም ትንሽ ይከብዳል። I don't know፣ ለእኔ አልተሳካልኝም ብዬ አስባለሁ። ሌላ ጊዜ ደግሞ እንግዲህ ሞክራለሁ። በሌላ ቪዲዮ እስከምንገናኝ ስላያችሁኝ በጣም አመሰግናለሁ። Subscribe ካላደረጋችሁ subscribe አድርጉ። ብዙ የተለያዩ ቪዲዮዎች ይዤ እመጣለሁ። Subscribe ስታደርጉ የደውሏን ምልክት ተጫኗት። ምክንያቱም አዲስ ቪዲዮ በምለቅ ሰዓት እናንተ ጋር ቀድሞ እንዲደርሳችሁ የደውሏን ምልክት ተጫኗት። አብራችሁ subscribe ስታደርጉ like፣ comment፣ share አድርጉ። በጣም አመሰግናለሁ። Thank you for watching.